ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ነው። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ ብሔራዊ ቡድን እናገኛለን። የኢትዮጵያ ብሔራዊ ቡድን በአፍሪካ ሀገራት የቻን የውድድር መድረክ ላይ ከሱዳን አቻው ጋር ላለበት የቅድመ ማጣሪያ ደርሶ መልስ ጨዋታ ለተጫዋቾች ጥሪ ማቅረቡ ተሰማ። የኢትዮጵያ ብሔራዊ ቡድን ጊዜያዊ አሰልጣኝ አሰልጣኝ መሳይ ተፈሪ የኢትዮጵያ ብሔራዊ ቡድን በቻን አፍሪካ ዋንጫ የውድድር መድረክ ላይ አስቀድሞ በሚደረገው ወደ ውድድር መድረኩ ለማምራት የሚደረገውን ከሱዳን ብሔራዊ ቡድን ጋር የደርሶ መልስ ጨዋታን በተመለከተ ለተጫዋቾች ጥሪ አቅርቧል። በዚህም መሰረት በግብ ጠባቂነት ሰይድ ሀብታሙ፣ ፍሬው ጌታሁንና አብዩ ካሳዬ ጥሪ የደረሳቸው ግብ ጠባቂዎች ሆኗል። በተከላካይ ስፍራ ላይ አስራት ቱንጆ፣ ብርሃን በቀለ፣ አሚድ ረሺድ፣ ያሬድ ባዬ፣ ራምኬል ጀምስ እንዲሁም አማኑኤል ተፈራ፣ ሬድዋን ሸሪፍ፣ ያሬድ ካሳይና አብዱል ሰላም የሱፍ ሆኗል። የአማካኝ ስፍራ ተጫዋቾችን ስንመለከት በረከት ወልዴ፣ አማኑኤል ዮሐንስ፣ ብሩክ ማርቆስ፣ አብዱል ከሪም ወርቁ፣ በረከት ግዛውና አበባየው አጂሶ ሆኗል። የኢትዮጵያ ብሔራዊ ቡድን በፊት መስመር አጥቂ ስፍራ ላይ እንዲጫወቱ ጥሪ ከቀረበላቸው ተጫዋቾች መካከልም በረከት ደስታ፣ ቸርነት ጉግሳ፣ ሲንታየው መንግስቱ፣ ተመስገን ብርሃኑና አማኑኤል ኤሬቦ ከቅዱስ ጊዮርጊስ እግር ኳስ ክለብ ጥሪ የቀረበላቸው ተጫዋቾች ሆነዋል። የሁለቱ ብሔራዊ ቡድኖች የደርሶ መልስ ጨዋታ በሊቢያ ቤንጋዚ ስቴዲየም እንደሚደረግ ተነግሯል። ወደ ፕሮጀክት ዜናችን አልፈናል። የጂአርኤስ ግብረሰናይ ድርጅት የመረብ ኳስ ቡድን በከተማይቱ ከፍተኛ እንቅስቃሴ እያደረገ ይገኛል። በተለይ ከየአቅጣጫው የሚመጡትን ስደተኞች በመያዝ በስፖርት ራሳቸውን እንዲያዝናኑና ወደ ቀድሞ ማንነታቸው እንዲመለሱ ከፍተኛ አስተዋጽኦ እያበረከተ እንደሚገኝ እየተገለጸ ይገኛል። ከአመራሮቹ ጋር የነበረንን ቆይታ እንደሚከተለው አሰናድተነዋል።
የጂአርኤስ ስፖርት በመረብ ኳሱ ላይ በሀገራችን ላይ አምና ነው መሳተፍ የጀመርነው። አምና ተሳትፈን እንደዚሁ ውጤታችን የተወሰነ ነበረ። በዘንድሮ ግን ተጋባዥ ሆነን በዚህ በ City Cup ኡ ላይ ክለቦችን ሳይቀር ከ1 እስከ 3 ያሉትን ክለቦች ተገዳዳሪ የሆነን ነው የጨረስነው ካሉት ክለቦች እና በሚቀጥለው በአዲስ አበባ ውድድር ላይ ግን ውጤታማ እንሆናለን፣ እንደውም አንደኛ ደረጃ እንሆናለን ብለን ነው የምናስበው። በዚህ አጋጣሚ ግን ጂአርኤስ ስፖርትን ለዚህ ለሚያደርገው ነገር ሁሉ እንደ አሰልጣኝ ሆኜ በጣም ሊመሰገን የሚገባው ነውና ትልቅ ሚና እየተጫወተ ያለ።
Already ተቋሙ ድጋፍ በሞላ ጎደል በዚህ ሰዓት በጣም ጥሩ ነው። ድርጅቱ እንደ ድርጅት አልጠበቅነውም ነበረ። ከዚህ በፊት በምናሳልፋቸው ቦታዎችን እንደዚህ የተቀባበልን እንደዚህ ያንከባከቡን አልመሰልን ነበር። በጣም ጥሩ፣ በጣም ተነሳሽነት ያለው ድርጅት ነው። በሞላ ጎደል ትንሽ የሚቀረውት የሚጎሉባቸው ነገሮች አሉ። ያንንም ስፖንሰር ፈልጎ ከጎናችን እየሆኑ አለን እያሉ እያበረታቱን ነው ያለው። በጣም ጥሩ ድርጅት ነው ያገኘሁት እኔ።
በመጀመሪያ ያው ድርጅቱ የተቋቋመበት ዓላማ እንደዚህ አይነት እንትኖች ላይ ለመሳተፍ ባይሆንም ድርጅቱ ሲቋቋም ዋና target ያደረገው ስደተኞች ላይ ነው። በኢትዮጵያ ውስጥ ከ80 ሺህ በላይ፣ ኢትዮጵያ ውስጥ ሳይሆን በዚህ በአዲስ አበባ ውስጥ ብቻ ከ80 ሺህ በላይ ስደተኞች አሉ፣ የከተማ ስደተኞች ማለት ነው። ለእነሱ የተለያዩ አገልግሎቶች ለመስጠት እንዲሁም በሶማሊያ እና ትግራይ ላይ አሁን በጦርነቱ ቆመ እንጂ ትግራይ ላይም ፕሮጀክቶች ነበሩ። የስደተኞች የተቋቋመ ድርጅት ነው፣ በተለያዩ service ኦችን ለመስጠት ማለት ነው። ከሚሰጣቸውም service ኦች ውስጥ አንዱ የስፖርት department ቢሆንም በዋናነት ግን የ formal education፣ የ emergency፣ የ livelihood፣ MHPSS እና የ child protection department ኦች አሉ። እዛ ላይ ነው focus አድርገን የምንሰራ የነበረው። እንደዚህ አይነት ውድድሮች ላይ ልንጋበዝ የቻልነው ያው በድርጅት ውስጥ በስፖርት department የተለያዩ activity ዎች እናደርጋለን። የተቋቋመበት ዓላማ ለስደተኞች stress free environment መፍጠር ቢሆንም ከዛ በዘለለ ግን ከማህበረሰቡ ጋር ተዋህዶ as a team መሳተፍ መቻል እንደሚቻል እና ልጆችንም ለተለያዩ እንትኖች ማብቃት እንችላለን የሚለውን ነገር ዓላማ ይዘን ነበር አነሳሳችን። ያንንም እያሳካን ነው ብዬ አስባለሁ። እንደኔ last year ላይም አካዳሚ የገቡ ልጆች ነበሩ። አሁን የተለያዩ ቡድኖች ላይ የምናያቸው ልጆች አሉ። ከኛ ድርጅት እኛ ድርጅት ውስጥ ሲሰለጥኑ የነበሩ እኛ ድርጅት ሲሰሩ የነበሩ ልጆች ወጥተው የተለያየ team ኦች ውስጥ፣ የተለያየ ክለቦች ውስጥ ስናያቸው ለእኛ ትልቅ success፣ ትልቅ ውጤት ነው። JRS ማለት Jesuit Refugee Service ማለት ነው። የካቶሊካዊ ድርጅት ነው። ከተቋቋመ ወደ ከ40 ዓመት በላይ ሆኖታል። በዓለም ላይ ከ53 ሀገራት በላይ የሚሰራ ድርጅት ነው። በዓለም ላይ ማለት ነው። አንዷ ኢትዮጵያ ናት። ከኢትዮጵያን ጨምሮ ከ53 ሀገራት በላይ ማለት ነው። እንደ ድርጅት እየሰራ የሚገኝ ድርጅት ነው። ያው እንደነገርኩ ከሚሰጣቸው አገልግሎቶች የ mental health and psychological support፣ የ child protection፣ የ education፣ የ formal education ማለት ነው፣ የ youth and education፣ በዛ ውስጥ ደግሞ livelihood አለ። እንደገና የ emergency አገልግሎቶች እና የተለያዩ አገልግሎቶች እየሰጠ ነው የሚገኘው።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ የምናደርስ ነው የሚሆነው። መንደርደሪያችንን የምናደርገው ታላቁን የአውሮፓ ቻምፒየንስ ሊግ የውድድር መድረክን ነው። የአውሮፓ ቻምፒየንስ ሊግ የውድድር መድረክ የ2024/25 የውድድር ዘመን የአንደኛ ዙር ስድስተኛ ጨዋታዎች ትላንትና ምሽት በተለያዩ የአውሮፓ ከተማ ስቴዲየሞች ተከናውነዋል። የመርሃ ግብሩ ቀሪ ጨዋታዎች ዛሬ ምሽትም ቀጥለው ሲከናወኑ በተለይ የእንግሊዙ ክለብ አርሰናል በኤምሬትስ ስቴዲየም የፈረንሳዩን ክለብ ሞናኮን የሚያስተናግድበት ጨዋታ ይጠበቃል። በዚሁ ጊዜ የጣሊያኑ ክለብ ዩቬንቱስ ሌላኛውን የእንግሊዙን ክለብ ማንቸስተር ሲቲን የሚያስተናግድበትም ጨዋታ ትልቅ ትኩረትን አግኝቷል። ወደ ወሳኝ ምዕራፍ በመሸጋገር ላይ የሚገኘው ግዙፉ የአውሮፓ ቻምፒየንስ ሊግ የውድድር መድረክ የአንደኛ ዙር ስድስተኛ መርሃ ግብር ጨዋታዎች ትላንት ምሽት መከናወን የጀመሩ ሲሆን ዛሬ ምሽትም በተጠባቂ ጨዋታዎች ቀጥለው ይከናወናሉ። በዚህም መሰረት ምሽት 2 ሰዓት ከ45 የስፔኑ ክለብ አትሌቲኮ ማድሪድ በሜዳው ዋንዳ ሜትሮፖሊታኖ ስቴዲየም ስሎቫን ብራቲስላቫን ያስተናግዳል። ይህ ጨዋታ ፍጻሜውን እንዳገኘ ምሽት 5 ሰዓት ላይ በኩል ተመሳሳይ ጊዜ በርከት ያሉ ጨዋታዎች ይከናወናሉ። በተለይ የእንግሊዙ ክለብ አርሰናል በሜዳው ኤምሬትስ የፈረንሳዩን ክለብ ሞናኮን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። የአሰልጣኝ ሚኬል አርቴታው ቡድን ከ international ጨዋታዎች ረፍት በኋላ በሁሉም የውድድር አይነቶች የቡድኑ ቁልፍ ተጫዋች ማርቲን ኦዴጋርድ ወደ ሜዳ መመለሱን ተከትሎ በጥሩ የአሸናፊነት መንፈስ ተመልሶ ጨዋታዎችን በተከታታይ ያሸነፈ መምጣት የቻለ ሲሆን በሳምንቱ መጨረሻ በሊጉ ከፉልሃም ጋር በነበረው ጨዋታ ግን ነጥብ ተጋርቶ መመለሱ ደጋፊዎችን በከፍተኛ ሁኔታ አበሳጭቷል። ይህ በእንዲህ እንዳለ በዛሬ ምሽቱ ጨዋታ ግን ዳግም ወደ ድል ለመመለስ ወደ ሜዳ ይገባል ተብሎም ይጠበቃል። ይሁንና የቡድኑ ወሳኝ ወሳኝ ተጫዋቾች በትላንቱ ልምምድ ላይ በጉዳት ምክንያት ያለመገኘታቸው በደጋፊዎች ዘንድ ስጋትን ፈጥሯል። ቶማስ ፓርቴ፣ ሪካርዶ ካላፊዮሪ፣ ገብርኤል ማጋሌሽ እንዲሁም ቶሚያሱ ለጨዋታው የመድረሳቸው ነገር አጠራጣሪ ነው ተብሏል። በተቃራኒው ኬረን ቴርኒ ለጨዋታው ዝግጁ ነው ሲል አሰልጣኝ ሚካኤል አርቴታ አረጋግጧል። አሰልጣኝ ሚካኤል አርቴታ ግን ጉዳት ላይ ስለሚገኙ ተጫዋቾች አስመልክቶ በሰጠው አስተያየት እስከ መጨረሻው ደቂቃ ድረስ እንጠብቃቸዋለን ብሏል። ዩቬንቱስ ከማንቸስተር ሲቲ፣ ቦሩሲያ ዶርትሙንድ ከባርሴሎና እንዲሁም ኤሲ ሚላን ከሬድ ስታር ቤልግሬድ ጋር የሚያደርጉት ጨዋታ ዛሬ ምሽት በአውሮፓ ቻምፒየንስ ሊግ የውድድር መድረክ ተጠባቂ ጨዋታዎች ናቸው። አሰልጣኝ ፔፕ ጋርዲዮላን ወደ ተመለከተው ዜናችን አልፈናል። ስፔናዊው ውጤታማው አሰልጣኝ የእንግሊዙን ክለብ ማንቸስተር ሲቲ ከ2016 የውድድር ዘመን ጀምሮ ክለቡን ተረክቦ ለውጤት ማብቃቱ የሚታወስ ነው። አሰልጣኙ አሁን ላይ በሰጠው አስተያየት ሌላ አዲስ ክለብ የመረከብና የማሰልጠን ፍላጎት እንደሌለው እየገለጸም ይገኛል። በአጠቃላይ በክለብ ውስጥ የነበረውን ቆይታና በቀጣይ ደግሞ የትኛውን ብሔራዊ ቡድን ሊረከብ ይችላል የሚለው ነገር ብዙዎችን ለሁለት ከፍሎ እያነጋገረ ይገኛል። በ2016-17 የውድድር ዘመን የጀርመኑን ክለብ ባየር ሙኒክን በመልቀቅ የእንግሊዙን ክለብ ማንቸስተር ሲቲን በዋና አሰልጣኝነት ለማሰልጠን ቡድኑን የተረከበው ስፔናዊ አሰልጣኝ ፔፕ ጋርዲዮላ የመጀመሪያ የሊጉን የዋንጫ ክብሩን ለማሳካት 2 ዓመት ብቻ ነበር የወሰደበት። በሊጉ ተከታታይ የዋንጫ ድሎችን ለማሳካት ከፍተኛ የላቀ የአሰልጣኝነት ብቃትና አቅም እንደሚጠይቅ በሚነገርለት ጠንካራው ብዙዎችን በሚመለከቱት የእንግሊዝ ፕሪምየር ሊግ ላይ ያለፉትን 9 የውድድር ዓመታት በታሪክ እንደርሱ ደግሞ ደጋግሞ በዋንጫ ክብር የነገሰ አሰልጣኝ ካለፉትም ካሉትም ውስጥ ፈልጎ ማግኘት ይከብዳል። ብዙዎች እንዲያውም በሊጉ ላሳካቸው ስኬቶቹ የአድናቆት ቃላቶች ሲጠፋባቸው ለፍጹምነት የቀረበ የክፍለ ዘመናችን አስደናቂ አሰልጣኝ በሚል ያደንቁታል። በክለቡ ባሳለፋቸው 8 ዓመታት ስድስት የፕሪሚየር ሊግ የዋንጫ ክብርን፣ ኤፍኤ ካፕ፣ የሊግ ካፕ፣ የዓለም ክለቦች ዋንጫ፣ እንዲሁም በርካቶች የሚመኙትን የአውሮፓ ቻምፒየንስ ሊግ የውድድር መድረክ የዋንጫ ክብርን በማንሳት ብቃቱን አስመስክሯል። በእርሱ የላቀ የአሰለጣጠን ብቃት ምክንያት በርካታ የቡድኑን ተጫዋቾች የግል ብቃት ከፍ እንዲል በማድረግ ተጫዋቾቹ ላይ ደማቅ አሻራን ማሳረፍ ችሏል። ኤርሊንግ ብራውት ሃላንድና ፊል ፎደን አዳዲስ ታሪኮችን በግላቸው እንዲያስመዘግቡ ያስቻለ ሲሆን፣ በይበልጥ ግን ስፔናዊ የቡድኑ ቁልፍ ተጫዋች ሮድሪ ትልቁን የሽልማት ክብርን ባሎንዶርን እንዲያሸንፍ ከፍተኛውን ሚና ተጫውቷል። ካሳለፋቸው ስኬቶች አንጻር አሁን ላይ የውጤት ቀውስ የገጠመው አሰልጣኝ ፔፕ ጋርዲዮላ በቀጣይ ከማንቸስተር ሲቲ ጋር ሲለያይ ሌላ አዲስ ክለብ ተረክቦ የማሰልጠን ፍላጎት እንደሌለው ተናግሯል። ፔፕ በአስተያየቱም ምናልባት የብሔራዊ ቡድን ኃላፊነት የመቀበል ሁኔታዎች ሊፈጠሩ እንደሚችሉም ጠቆም አድርጓል። ክቡራትና ክቡራን ተመልካቾቻችን፣ በመጨረሻም አጫጭር የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ከተለያዩ የመረጃ ምንጮች ያገኘናቸውን የዝውውርና ሌሎች ተያያዥ ጉዳዮችን ያጠናከርንበትን መሰናዶ ወደ እናንተ እናደርሳለን። ተከታትለን እንመለስ። የሪያል ማድሪዱ የፊት መስመር ተጫዋች ኪሊያን ምባፔ የገጠመው ጉዳት ለክፉ የማይሰጥ መሆኑን አሰልጣኝ ካርሎ አንቸሎቲ ተናገሩ። ትላንት ምሽት በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይ ወሳኝ በነበረው ጨዋታ ግብ ካስቆጠረ በኋላ ጉዳት ማስተናገዱን ተከትሎ ከሜዳ ተቀይሮ ለመውጣት ተገዶ የነበረው ኪሊያን ምባፔ የገጠመው ጉዳት እምብዛም በመሆኑ ከሜዳ ለረጅም ሳምንታት እንደማያርቀው ተናግሯል። ጭኑ ላይ ጉዳት እንዳስተናገደ የተገለጸው ተጫዋቹ በቀጣይ ግን የቡድኑ ሐኪም አባላቶች የሚያቀርቡት የምርመራ ውጤት የበለጠ ግልጽ ያደርገዋል ሲሉ ጨምረው አሰልጣኝ ካርሎ አንቸሎቲ ተናግሯል። የሰሜን ለንደኑ ክለብ አርሰናል የጥር ተጫዋቾች የዝውውር መስኮት ሲከፈት ተጫዋቾችን የማስፈረም እድሉ ከፍተኛ መሆኑን የቡድኑ አሰልጣኝ ሚኬል አርቴታ ተናግሯል። እንደ አሰልጣኙ ንግግር ከሆነ በጉዳት ምክንያት ከሜዳ በሚርቁ ተጫዋቾች ሳቢያ በቀጣይ በቡድኑ ጉዞ ላይ ተጽዕኖ እንዳያሳድር አዳዲስ ተጫዋቾችን ወደ ቡድኑ መቀላቀላችን የማይቀር ነው ብሏል። መድፈኞቹ በተለይ የፊት መስመራቸውን አስተማማኝ ለማድረግ ከወዲሁ ስማቸው ከተለያዩ የፊት መስመር ተጫዋቾች ጋር እየተያያዘም ይገኛል። በጀርመን የውስጥ ውድድሮች ላይ ከሚከናወኑ ተጠባቂ የውድድር መድረኮች መካከል አንደኛው የጀርመን ሱፐር ካፕ ስያሜውን ሊቀይር መሆኑ ተሰማ። የጀርመን ሱፐር ካፕ በቀጣይ በታሪካዊ ጀርመናዊ ተጫዋች ፍራንስ ቤከንባወር ስም ስያሜውን ሊቀይር እንደሆነ የተለያዩ የወሬ ምንጮች በመዘገብ ላይ ናቸው። ውድድሩን ፍራንስ ቤከንባወር በሚል ለመቀየር የሁለቱ ውድድሮች አወዳዳሪ አካላት ከስምምነት ላይ መድረሳቸውን የተለያዩ የወሬ ምንጮች በመዘገብ ላይ ናቸው። ከጀርመን ብሔራዊ ቡድን ጋር በተጫዋችነትና አሰልጣኝነት ሁለት የዓለም ዋንጫ ውድድሮችን ያሳኩት ፍራንዝ ቤከንባወር ባለፈው ዓመት ሕይወታቸውም እንዳለፈ የሚታወስ ነው። የካታሎናው ክለብ ባርሴሎና አሰልጣኝ ሃንሲ ፍሊክ ቅጣት ተላለፈባቸው። ጀርመናዊው አሰልጣኝ ባሳለፍነው ሳምንት መጨረሻ ከሜዳቸው ውጪ ተጉዘው ከሪያል ቤቲስ ጋር 2 አቻ በሆነ ውጤት በተለያዩበት ጨዋታ ቀይ ካርድ መመልከታቸው የሚታወስ ሲሆን፣ በዚህም መሰረት ቡድኑ በቀጣይ በላሊጋው የሚያደርጋቸውን ሁለት ጨዋታዎች ላይ ቡድናቸውን technical area ው ላይ ሆነው እንደማይመሩ ውሳኔ ተላልፎባቸዋል ተብሏል። በላሊጋው በቀጣይ ብሉ ግራናዎቹ ሌጋኔስንና አትሌቲኮ ማድሪድን የሚገጥም ይሆናል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ህዳር 2 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችን የእስካሁኖቹ ነበሩ። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌያለሁ። ቀሪ ናሁ ቴሌቪዥን መሰናዶዎች የሚቀጥሉ ይሆናል። በያላችሁበት መልካም ምሽት።